ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? ሰላም ናችሁ ሆይ? ዛሬ የመጣሁበት ዋናው ምክንያት ማለት ነው ጠለብን በተመለከተ እንግዲህ አዲስ ሕግ እየወጣ ነው ማለት ነው። እዚህ ሀገር account እንዲከፈትላቸው STC Pay በሚባለው ብራቸው ወደ ኢትዮጵያ ብቻ እንዲላክ ተደርጓል ማለት ነው። ጥሩ ይላክ፣ ግን ወደ ኢትዮጵያ ይግባ። ሌሎች ሀገሮችም እዛ ሀገር የመጡት ብራቸውን እኮ በባንክ ነው የሚያስገቡት። ኢትዮጵያ ብቻ ነው። ኢትዮጵያኖች ሳውዲ አረቢያ ብቻ ያሉ ኢትዮጵያኖች ሳይሆኑ በዓለም ላይ ያሉ ኢትዮጵያኖች በ black market ነው የሚጠቀሙት። ይሄንን ግልጽ ግልጹ ስንነጋገር ነው። መንግስት ደግሞ ከዛ ሀገር መንግስት ጋር ተስማምቶ እነዚህ የቤት ሰራተኞች ወደ ኢትዮጵያ ብቻ እንዳስገቡ ብሎ በተነጋገረው መሰረት የዛ ሀገር መንግስትም ደግሞ የሀገሩን ዜጋ ደሞዝ አልከፈሉ ምን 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 እንዲባሉበት ስላልፈለገ ተስማምቷል ማለት ነው። Account ኡንም already ከሰባተኛው ወር አሁን June 7 ላይ ጀምሮ account እየተከፈተላቸው ነው። ብዙ ሰዎች ብዙ ልጆች እምቢ እያሉ ነው። መዳሞችም ደግሞ ብር እንዲሰጥ እንዳትሰጡ ስለተባሉ account እየከፈቱ ነው። በጣም ጭቅጭቅ ላይ ነው ያለ ነው ማለት ነው። እሺ ይሁን። መንግስት ግን በዜጋ ልትቀልድ አይገባም። ወላሂ በዜጋ ልትቀልድ አይገባም። አንድ ሴት ልጅ ባሏን፣ ልጆቿን፣ ቤተሰቦቿን፣ አገሯን ጥላ መታ የወር ደመወዟ 12,000 ብር ሊሆን አይገባም። 12,000 ብር ሊሆን አይገባም። ይሄንን ስታስብ በቃ ምንዛሬው በተለይ የቤት ሰራተኞች ጭማሪ ሊኖረው ይገባል። ቢያንስ ከ20 እስከ 24 ሺህ ሊሆን ይገባል። ለምን ብላችሁ ብትሉኝ ኢትዮጵያ ውስጥ የቤት ሰራተኛ እስከ 6,000 ብር ትከፈላለች። ኢትዮጵያ ውስጥ 6,000 ብር እየተከፈለች ሳውዲ አረቢያ መታ ቀን ከሌሊት ሰርታ ፍዳዋን አይታ 12,000 ብር ለቤተሰቦቿ ሊደርስ አይገባም። ይሄንን ግልጽ ግልጽ መነጋገር አለብን። እስከ መቼ ፈርተን ይሆናል? መሆን የለበትም። እስከ 20 እስከ 24 ሺህ የቤት ሰራተኛ ደመወዝ ብር መሆን አለበት። ይሄንን አስተካክልሃል ወይ ነው። ይሄ ካልተስተካከለ አሁን ይሄ ሰባተኛ ወር ላይ ደሞዝ ተቀብለው ሲልኩ እንዳሁኑ 12,700 13,000 የሚደርስ ከሆነ ግልብጥ ብለው ይወጡልሃል፣ ይመጡልሃል ተመልሰው። ይሄ ደግሞ ትልቅ ኪሳራ ነው፣ አደጋ ነው፣ ለቢሮዎችም አደጋ ነው፣ ለብዙ ልጆቹም ዞሮ ዞሮ ኪሳራ ነው። ስለዚህ ይሄ ነገር ሊታሰብበት ይገባል፣ ሊታሰብበት ይገባል።
ገልግለኝ ጌታዬ፣ አመሜን ብሶቴን ገልግለኝ፣ እናንተ ገላጋው ትገለግላለህ ሰው።
ይህንን ቪዲዮ ስሰራ ምን እንደምባል እያወቅኩት ነው የምሰራው። ሰዎች ምን ይላሉ ወይስ መንግስት ምን ይላልም ሳይሆን እናንተም ደግሞ የሚገባችሁ ሁናችሁ ሳይሆን ግን እንደው በስታልህ አገኘዋለሁ ብዬ ነው ይህን ቪዲዮ የምሰራው። ከሰው ምንም የሚገኝ ነገር የለም። አገራችን የቤት ሰራተኛ 6,000 7,000 እየተከፈለ እነዚህ አዲስ የመጡ ጠለቦች ሳዑዲ አረቢያ ውስጥ መጥተው የማያውቁትን ስራ በማያውቁት ቋንቋ በማያውቁት ምግብ ከቤተሰብ ከልጆቻቸው ከባላቸው ተለይተው የልጆቻቸውን ፎቶ በጉያቸው ይዘው እየሰሩ የወር ደመወዛችሁ 12,000 ወይም 13,000 ይሁን የሚል መንግስት እኔ እቃወማለሁ፣ እቃወማለሁ። ለምን ናፍቆት ራሱ የራሱ ተመን አለው። ከሀገር መውጣት ራሱ የራሱ ተመን አለው፣ ያስከፍላል። እኛ እንደወጣን ቀርተናል። እህቶቻችን ብራቸው በባንክ እንዲላክ ተብሏል። አልቃወምም። ሁሉም የውጭ ዜጋ ወደ አረብ ሀገር መጥተው የሚሰሩ ፊሊፒንም፣ ኢንዶኔሲም፣ ስሪላንካን፣ ባንጋሊ ሁሉ ኡጋንዳ፣ ኬንያ በባንክ ነው ብራቸውን የሚልኩት። ግን ምንዛሪያቸው የነሱ የተስማሙበት ህዝብ የተስማማበት ነው፣ መንግስት ብቻ ሳይሆን።
አሁንም የሀገራችን መንግስት ከዚህ ሀገር መንግስት ጋር ተስማምቶ በ STC Pay ቀጥታ ወደ ኢትዮጵያ ብሩ እንዲገባ ተደርጓል። እሺ ተደርጓል። አንተ ሀገርህ ላይ የቤት ሰራተኛ 6000 ብር እየከፈልካት እች መታ 24 ሰዓት እየፈጋች 12,000 አያዋጣም አባቴ፣ አያዋጣም። ስለዚህ ሀሳቡ ጥሩ ነው። እኔ በተረዳሁት መንገድ ሀሳቡ ጥሩ ነው፣ ግን ምንዛሬው ከ20 እስከ 25 ሺህ መሆን አለበት። ከ20 እስከ 25 ሺህ ብር መሆን አለበት። እንደዛ ካልሆነ ግን አሁን ይሄ ሰባተኛ ወር ሲያልቅ ደሞዝ ሲቀበሉ ወደ ቤተሰቦቻቸው ሲልኩ okay 13 ሺህ ምናምን ምናምን ሲደርሳቸው okay በስምንተኛው ወር ላይ ግልብጥ ብሎ ተመልሰው ይመጡልሃል። ይሄንን እወቀው። ለምን በል እነሱ የተጣዱበትን ረመጥ የሚያውቁት እነሱ ናቸው። እንዴት ብለው እየሰሩ እንደሆነ፣ እንዴት ብለው እየተዳረቁ እንደሆነ የሚያውቁት እነሱ ናቸው። የኢትዮጵያ ስራንና የአረብ ሀገርን ስራ እኩል አድርጋችሁ የምታዩ ሰዎች ተሳስታችኋል። የዛ ሀገር ልጆች እኮ ልጆቹ ራሱ ረመጥ ናቸው። የአረብ ልጅ ራሱ እኮ ረመጥ ነው። እነሱን መጠበቅ ማለት ቀላል ነገር አይደለም። ስለዚህ መንግስት ይሄንን ነገር ልታስብበት ይገባል። በዚህ ነገር ላይ ካላሰብክበት አሁን ግልብጥ ብሎ ይመጣሉ። ይሄንን እወቅ። እነዚህ ልጆች የወጡበት፣ የደከሙበት፣ የተሰደዱበት፣ ከቤት የቤተሰቦቻቸው ናፍቆት የሚጠብሳቸው ተመን አለው፣ ሂሳብ አለው። ስለዚህ ሀዋላው ሊስተካከል ይገባል። በባንክ ሲላክ ደሞዛቸው ከ20 እስከ 24 መውጣት አለበት። በተለይ የአረብ ሀገር የቤት ሰራተኞች ሀዋላውን ምንዛሬውን አውርዳችሁ 13 ሺህ 12 ሺህ እየተቀበላችሁ እንደገና ሰው የምትልኩ ከሆነ መንግስት በዚህ ነገር ላይ ልታስብበትና ልትሰራበት ይገባል። መቼም መጀመር እንጂ መጨረስ የሚባል ነገር አታውቁም። እንዴት ነው አንዲት የቤት ሰራተኛ እዚህ 1000 ሪያል ተቀብላ ኢትዮጵያ 12,000 ብር የሚሆነው? Shame ነው ወላሂ። ምንም ማሰብ የሚባል ነገር አታውቁም እንዴ? እኔ እኮ እንዶ ሰው ሲጠግማ ይሄ ይዘጋል። እስኪ እስከምጠግቡ ድረስ አትብሉ፣ እስከምጠግቡ ድረስ አትብሉ፣ እንድታስቡ ማለት ነው። እንደ የሴት ልጅ ቁስል እስኪሰማችሁ እናቴን አልጋ ላይ ጥዬ ነው የመጣሁት፣ ለእናቴ መድኃኒት ልገዛ ነው የመጣሁት፣ የእናቴን ላም ሽጬ ነው የመጣሁት፣ ልጆችን ለጎረቤት ጥዬ ነው የመጣሁት። እኔ የምሰማው ሮሮ ሮሮ እንዳይመስላችሁ። የመጣችሁ ለ12,000 ብር አይደለም። ስለዚህ ምንዛሬውን አስተካክሉላቸው። እኔ በባንክ መግባቱን በጣም እወደዋለሁ። ለምን እዚህም ሀገር የሚበላቸው ሰው ብዙ ሰው ስላለ አንድ ብር ተቀብላ ዱባይ ተልኮ ዱባይ ላይ ይበላባታል፣ ሉብናን ላይ ይበላባታል፣ ኩዌት ላይ ይበላባታል። እቺ የቤት የሳዑዲ አረቢያ የቤት ሰራተኛ ይሄ ከሚሆን በ STC Pay ቢላክላቸው ጥሩ ነው። አሰሪዎቻቸው ቢልኩላቸው ጥሩ ነው። ግን ምንዛሬው መስተካከል አለበት። አረቦቹ ራሱ ግራ ተጋቡ። ግማሹ ይቆረጥብናል፣ ግማሹ ይቆረጥብናል። ምን እንዴት እንደሆነ አስባችሁታል? 500 ሪያል እኮ ማለት ነው። የኢትዮጵያ የቤት ሰራተኛ በ500 ሪያል ማለት እኮ ነው። እናንተ የኢትዮጵያ የምትሰጧቸው ባንክ የምትሰጧቸው 500 ሪያል እኮ ማለት ነው የሚሰሩት 500 ሪያሉ። ለዚህ እኮ ነው ግማሹን ነው የምትልክልኝ መዳም፣ ብሬን የምትልክልኝ መዳም ግማሹን ነው። ኧረ ተይ እባክሽ እንዴት ግማሽ ይላካል? መዳምን ደረሰኝ አምጪ ብለን ስንላት የላከችው 1000 ሪያል ነው ወይም 900 ሪያል ነው በሆነ በሆነ ነገር ተቋርጦ። እሷ የምታስበው ደላላ የነገራት 31 ሺ 35 ሺ ነው። ተውት፣ 35 ሺውን ተውት። የምን 35 ሺ ነው? 25 ሺ ብር ቢደርሳት ምን አለበት? ደላላ የ3 ወር ደመወዟን ልትከፍለው ተስማምታ ነው የመጣችው። የ3 ወር ደመወዟ ማለት በደላላው ሂሳብ 90,000 ብር ነው። በደላላው ሂሳብ 90,000 ብር ነው። 30 30 ነው ያሰበላት። ይሄንን ነገር ግንዛቤ ውስጥ አድርጉ። COC በመንግስት እጅ ብላችሁ በመንግስት እጅ እየተሰራ ነው። ኦንላይን በ10 ሺህ በ8 ሺህ እየተሰራ ነው። ልጆቹ እንደሆነ ጥርስ መፋቅ እንደሆነ አይችሉም። ይህን ሳታስተካክል እየላካቸው መልሰህ ደግሞ በብራቸው ጨዋታ ትጫወታላችሁ እንዴ? አገር ውስጥ ያለው የደላላ አካሄድ ተው የሚለው ሰው የለም። አሁን አሁንማ ስሰማ ቢሮዎቹ ራሱ ከአቅማቸው በላይ ሆኖባቸዋል። በቃ ከአቅም በላይ ሆኖባቸዋል። ድሮ አንድም ሁለትም እየወሰዱ የሚያሰለጥኑትን አሁን ግን በመንግስት ስለተባለ መክተቦቹም እኛን አይመለከትም እያሉ ነው። ስለዚህ እንደው ምን አይነት እኔ ስትሰበሰቡ እንዴት ብላችሁ ተሰብስባችሁ እንዴት ብላችሁ እቅድ እንደምታዋጡ አላውቅም። አንድ ባለስልጣን አናግረናል በጀርመን ሬዲዮ ጣቢያ እኔና ነብዩ ሲራክ የተናገረው ነገር እሱ የለም፣ ህጉን አውጥቷል፣ የለም። እኛ እየተቀበልን ያለውን ልጆች እየነገርነው ነው አሳምረን። ምንም ኮርስ የወሰዱ ልጆች አይደሉም፣ ግንዛቤ የላቸውም። እንደ ፓስፖርቴ ምን ያደርግልኛል ብዬ ጥየው መጣው ብለው የሚሉ ልጆች እኮ ናቸው ከመዳም ቤት ሲመጡ። እነዚህ ልጆች አምጥታችሁ እዚህ መከራቸውን አይተው ከግራና ከቀኝ አካልበዋቸው ሰርተው የበሉትን ብር በ13,000 በ12,000 ጭጭ ልታረጓቸው አይቻልም። ለምን አገር 6,000 ብር ደመወዝ እንደሚከፈሉ ሰምተናል። የቤት ሰራተኛ ኢትዮጵያ ያለች የቤት ሰራተኛ ሙምኪን በቀን 8 ሰዓት ይሆናል የምትሰራው። ይች ግን 16 ሰዓት ነው ስትፈጋ የምትኖረው። የእንቅልፍ ሰዓቷ ተቆጥሮ፣ የእረፍት ሰዓቷ ተቆጥሮ ምሽ እንደ ኢትዮጵያ የቤት ሰራተኛ አይደለችም። ስለዚህ እባካችሁን እነዚህ ልጆች በዚህ ወር ውስጥ ይሄ ደመወዛቸው ምንዛሬ ካልተስተካከለላቸው በሚቀጥለው ወር ጥለው እንደሚመጡ ነው እየተናገሩ ያሉት። እኛ ጋር እየተናገሩ ነው። በዚህ ዋጋ አንሰራም አንሰራም እያሉ ነው። መንግስት ማስተካከል ያለብህን ነገር አስተካክል። እንዳጀማመሩ እኮ ጥሩ ነው። ሴቶች ብራቸውን እንዳይበሉ ጥሩ ነው። ግን ምንዛሬው ትክክል አይደለም። ምንም ትክክል አይደለም። ወላሂ ለጆሮ ይቀፋል።